ያለነው topic ነፍሳችሁን የምትመግቧት ምንድን ነው? ወይም ዛሬ ደግሞ እንደ ርዕስ የምነግራችሁ ነፍሳችሁን ከሚገል ነገር ወይም ነፍሳችሁን ከሚያጠፋ ነገር መራቅ ያስፈልጋል። ስለ እሱ ጉዳይ ነው ዛሬም አንድ ሀሳብ አሳያችኋለሁኝ። ነፍሳችሁን ምንድን ነው የምትመግቡት ነው። በባለፉት ጊዜ አሁንም ወደኋላ ትንሽ መለስ ብለን አንዳንድ point ኦች እንይዛለን። በባለፈው ስንማር መራብ እና መጠማት የስጋ ጉዳይ ብቻ ሳይሆን ነፍሳችሁም ምን ይላል ብለናል? ይራባል፣ ይጠማል ብለናል። መጽሐፍ ቅዱሳችሁ ላይ ተጠማን፣ ራበን፣ ተጠማሁ ወይም ሊል ይችላል፣ ተጠሙ ሊል ይችላል፣ የሚጠሙ ሊል ይችላል፣ የሚራቡ የሚል ቃል አለ። እነዚህ ቃሎች ስለ ስጋ ብቻ የሚያወሩ አይደሉም። ስለ ስጋ ረሃብ፣ ስለ ስጋ ጥማት ብቻ የተጻፉ አይደሉም። መጽሐፍ ቅዱሳችሁ ላይ ጽድቅን የሚራቡ የሚጠሙ ምን ይላሉ? ይጠግባሉ ይላል። ይሄ የጽድቅ ረሃብ የነፍስ ረሃብ ነው፣ የስጋ ረሃብ አይደለም። መዝሙር 42 ላይ ነፍሴ ሕያው አምላክን ምን አለች? ተጠማች፣ ዋላ ወደ ውሃ ምንጭ እንደሚናፍቅ እንዲሁ ነፍሴ ሕያው አምላክን ምን አለች ነው የሚለው ሰውየው፣ ተጠማች። ወደ መቅደሱ ሂጄ ክብሩንስ የማየው መቼ ነው ይላል። በሌላ አማርኛ መጽሐፍ ቅዱሳችሁ ላይ ረሃብና ጥማት ተብሎ የተጠቀሱ ነገሮች ከስጋ ጋር የተገናኙ ብቻ አይደሉም። ከውስጠኛው ማንነታችሁ ከነፍሳችሁ ጋር ይገናኛል። በሌላ አማርኛ እንደዚህ ያለ ነፍስ የምትራበው ነገር፣ ነፍስ የምትጠማው ነገር ካለ በሌላ አማርኛ የምትመገበው፣ የምትበላው፣ የምትጠጣው ነገር አለ ብለናል። ለምንድን ነው ይሄ ያልነው? የስጋ ረሃብ በመብላት ይቆማል አደለ? የስጋ ጥማት ውሃ በመጠጣት ሊረካ ይችላል። ልክ እንዲሁ በሰው ሁሉ ባመነው ባላመነው ውስጥ አንድ ጥማት አለ፣ በነፍስ ውስጥ የሚፈጠር። ያንን ጥማት ለማርካት ነው ሰዎች የተሳሳተ መንገድ እየሄዱ አይረኩም። ወገኖቼ፣ የነፍስ ጥማት በምድራዊ ምንም አይነት ነገር ሊረካ አይችልም። የነፍስ ጥማት ሚስት አግብቶ ሰው አይረካም፣ በልቶ አይረካውም፣ ጠጥቶ አይረካም። አንዳንድ ጊዜ ሰው እየበላ አይረካም፣ እየጠጣ አይረካም፣ እየተዝናና አይረካም፣ እያገባ አይረካም፣ እየለበሰ አይረካም። አያችሁ፣ ያኛው ውስጠኛውን የሚያረካው ቁሳዊው አይደለም። ውስጠኛውን የእናንተን ማንነት የሚያረካው ማወቅ ያለብን ዛሬ የማስተምራችሁ ሀሳብ መንፈሳዊው ነው ሊያረካው የሚችለው። መንፈሳዊው ካላረካው ይሄ ውስጣዊ የሆነው ጉዳይ ውጫዊ ነገር ሊያረኩት በባህሪው ምን አይልም፣ አይችልም፣ አይችልም። በባለፉት ጊዜ ነፍሳችሁን ከሚገል ነገር ራቁ ብዬ ሳስተምር ምን አልኩኝ? ስለ ዲያብሎስ ሳስተምር አንድ ነገር ነው የተናገርነው አደለ? እርሱ በመጀመሪያ ውሸታም የውሸት አባት ነው። በመጀመሪያ ምንድን ነው አለ ጌታ? ነፍሰ ገዳይ ነው አለ። እንግዲህ ሰይጣን በመጀመሪያ ነፍሰ ገዳይ የሆነው ማንንም ገሎ አይደለም። ሔዋንን፣ አዳም ልጆችን ወደዚህ አይነት መንገድ ከማምጣቱ በፊት ወድቋል፣ ተጥሏል። ከኪሩቤልነት ወደ ሰይጣንነት ሲቀየር ነፍሱን ገሏታል። ነፍሱ የሞተችው በአካል ሲሞት ሲቀበር አይደለም። አሁን ድረስ አለ። አሁን ድረስ አለ። ምድር ከመፈጠሯ በፊት የወደቀው ዲያብሎስ አሁን ድረስ እኮ አለ። አልተቀበረም፣ ወይም የጠፋ ነገር አይደለም፣ አለ። ግን ነፍሱን ምን ብሏታል? ገሏታል። ነፍሰ ምንድን ነው ነው የሚለው ጌታ? ገዳይ ነው። በሞተ ማንነት ውስጥ ሆኖ ግን አለ። ነፍሳችሁን ከሚገል ነገር ራቁ ስል ነፍሳችሁ በአንድ ጊዜ እዚህ ሙትት ብሎ አፈሩ ወዲያው በስብሶ የሚቀበር ማለት አይደለም። ሰይጣን alive ነው፣ አለ፣ ግን ሙት ነው። በህይወት አይደለም ያለው፣ በሞት ውስጥ ነው ያለው። ነፍሱን ደግሞ የገደለው ምን ብሎ ነው? በራሱ ሐሳብ ነው ራሱን የገደለው። ለነፍሳችሁ የማይመጥናትን ነገር ለነፍሳችሁ መስጠት ራስን ምን ማለት ነው? መግደል ነው። ሰው ለምሳሌ ለስጋው መርዝ ቢሰጠው ይሞታል አይደለ? ለስጋው አንድ ሊገለው የሚችል ኬሚካል ነገር ቢጠጣ ቢበላ ቀላቅሎ ስጋው ይሞታል። በደቂቃ ውስጥ በማይክሮ ሰከንድ ውስጥ የሚገሉ ወደ ውስጥ የሚገቡ ነገሮች አሉ። ልክ እንደዚህ ለነፍሳችሁ ኃጢአትን፣ ለነፍሳችሁ የማይመጥንን ነገር መስጠት ከጀመራችሁ ልክ እንደ ዲያብሎስ ኢሳይያስ ምዕራፍ 14 ላይ እግዚአብሔር በልብህ አሰብክ ነው ያለው። ሕዝቅኤል 28 ላይ ከቁጥር 13 ላይ ኃጢአትን እስከምትሰራ ድረስ በመንገድህ ምን ነበርክ? ፍጹም ነበርክ ይልና ኃጢአትን ሰራህ፣ ቀጥሎ መቅደስህን ምን አልክ? አረከስክ። የሰራው ኃጢአት መጠጥ አይደለም፣ መቃም አይደለም፣ ማጨስ አይደለም፣ የሆነ ነገር ጋር የሆነ ነገር አድርጎ አይደለም። ሐሳብ ሲያስብ ራሱን አረከሰ። ወገኖቼ አንዳንድ ሐሳቦች ዝም ብላችሁ እያሰባችኋቸው መዋል የለባችሁም። ለምን? በየቀኑ ባሰባችኋቸው ቁጥር እየረከስ ነው የምትመጡት። መርከስ ከሐሳብ ጋር ይገናኛል። ኃጢአት ከሐሳብ ጋር ይገናኛል። ኃጢአት ድርጊታዊ ብቻ አይደለም። ኃጢአት ሐሳባዊ ነው። መርከስ ሐሳባዊ ነው። መቅደስህን አረከስከው። ምን ብሎ ያሰበ ቀን? እንደ እግዚአብሔር እሆናለሁኝ ያለ ቀን፣ ከልዑልም በላይ መሆን እችላለሁኝ፣ ከእግዚአብሔር ተራራ በላይም ከፍ ከፍ እላለሁኝ፣ ራሴም በልዑል እመሰላለሁ ያለ ቀን አንድ ነገር ነው የተፈጠረው። እግዚአብሔርን ሳይሆን የመሰለው መቅደስክን ምናልከው? አረከስከው። በንግድ ብዛት ግፍን ተሞላ፣ ኃጢአትም ሰራ። ኃጢአቱ ምን አደረገ ነው የሚለው? መቅደስህን አረከሰው። ሐሳቦች ወደ ውስጣችሁ የሚገቡ፣ ወደ ነፍሳችሁ የሚገቡ ሐሳቦች የማርከስም ወገኖቼ የማንጻትም ኃይል አላቸው። ሰዎች ክፉን እያሰላሰሉ ክፉን እያሰቡ በጽድቅ መኖር አይችሉም። እግዚአብሔርን ደስ የሚያሰኝ ነገር መኖር አይችሉም። ለምን? ሐሳባቸው ውስጥ የሚገባው ወደ ነፍሳቸው የሚገባው ነገር አካላቸውን ብቻ አይደለም፣ ውስጣቸውን ምን ይላል? ያረክሰዋል። ውስጣቸውን ያበላሻል። ለዛ ነው መቅደስህን ምን አልከው ነው የሚለው? አረከስክ። መቅደሱ የረከሰ ቀን ነው ነፍሱን ያጣው። ነፍሰ ገዳይ የሆነው የራሱን ነፍስ በተሳሳተ ሐሳብ ውስጥ ከቶ ካጠመዳት በኋላ በእግዚአብሔር ጋር የሚያኖረውን ማንነት አጥቶ ከእግዚአብሔር ውጭ በሆነ ማንነት መኖር ጀመረ። ሞት የተባለው ከእግዚአብሔር ፕሮግራም ራዕይና ሐሳብ ውጭ የሆነ ሕይወት ስለሚመራ ነው። በባለፈው ያለውን ጥያቄ ደጋግሜ የማነሳባችሁ የምትኖሩበት ዓለም እንደ ትናንትናው ዘመን ያለ ዓለም አይደለም። የምትኖሩበት ዓለም አንድ እየሆነ የመጣ ዓለም ነው። በዚህ አንድ እየሆነ እየመጣ ባለ ዓለም ውስጥ ብዙ ሐሳብ አለ፣ ብዙ idea አለ፣ ብዙ ወደ ነፍሳችሁ የሚመጡ ነገሮች አሉ። የሚያረክሳችሁንና የሚገለውን ነፍሳችሁን መምረጥ የእናንተ ኃላፊነት ነው። ወገኖቼ ያንን የሞተበትን ሐሳብ ወደ ሔዋን ይዞላት ነው የሄደው አይደለ? ዘፍጥረት ምዕራፍ 3 ላይ ያችኑ ሐሳብ ነው ይዞ የሄደው። ከዚህ በበላሽ ጊዜ እንደ እግዚአብሔር እንጂ የምትሆኚው በፍጹም ሞትን ምናትም አትሞችም ነው ያላት። እግዚአብሔር ደግሞ ያለው ሞት የሚባል ነገር አለ። ለምን የሞት አለ? ከዚህ በፊት የሞተው ኪሩቤል የነበረው ሰይጣን የሆነው ሙቷል፣ ታውቋል። ወደ ተሳሳተ መንገድ ከሄደ እንደሚሞት ይታወቃል። መሞት ማለት መጥፋት ማለት አይደለም። ከእግዚአብሔር purpose፣ ከእግዚአብሔር vision፣ ከእግዚአብሔር እይታ፣ ከእግዚአብሔር መስመር፣ ከእግዚአብሔር ስርዓት፣ ከእግዚአብሔር ሕይወት ሰው ከተቋረጠ ሙቷል። አዳምና ሔዋን በሉ ሞቱም። አካላቸው አይደለም የሞተው፣ ከእግዚአብሔር ከሆነ ነገር ነው የተቋረጡት። ከእግዚአብሔር ራእይ ነው የወጡት። ከገዥነት ራእይ ወጥተው ወደ ባርነት ነው የገቡት። ከማይሞት ማንነት ወጥተው ወደሚሞት ማንነት ነው የመጡት። ኃጢአት ከማይሰራ ከነበረ ከተሰጣቸው የህይወት አይነት ወጥተው የኃጢአት ባርነት ውስጥ ነው የመጡት። እርግማንና ቀንበር በሌለበት ህይወት ውስጥ እንዲኖሩ የተፈጠሩት ወደ እርግማንና ወደ ቀንበር ነው የገቡት። ከአንድ ነገር ወጥተው ወደ ሌላ ነገር ገብተዋል። ከአንድ ነገር ተቆርጠው ከሌላ ነገር ጋር ተጋብተዋል። እነ አዳም እነ ሔዋን እንጂ እንደዚህ ነው የምላችሁ። ነፍስን የሚያጠፉ ነገሮች አሉ። መቅደሳችሁን የሚያረክስ ነገር አለ።
ወደ ነፍሳችሁ የሚገባ ነገር ላይ መጠንቀቅ ካልቻላችሁ፣ እንደ ስጋዊ ሰው ወደ አፋችሁ ብቻ የሚገባ ነገር ላይ ከሆነ ጥንቃቄያችሁ ጥሩ ነው። ወደ አፍ የሚገባውን መጠንቀቅ፣ ለምን? በአፍ በኩል የገባው ነገር ስለሆነ ነገ ጤንነታችሁ ላይ matter የሚያደርገው። ወደ አፍህ ያስገባኸው poison የሆነ ነገር ከሆነ ትንሽ ቆይተህ ሰውነት ይታወካል፣ ይቆርጣል፣ ወደ ላይ ይላል፣ ወደ ታች ይላል፣ ያደክመሃል። የሚገል ነገር ከሆነ የሰጠኸው ለስጋ ይገልሃል። ወደ አፍ የሚገባው ነገር ሁሉ ተመርጦ በጥንቃቄ አይተህ አስበህ የምትወደውን መርጠህ ለጤናዬ ይስማማል ብለህ እንደምትበላ ወደ ነፍስህ የሚገባው ጉዳይም እንዲሁ ነው። ወደ አፍህ ከሚገባው በላይ ሊያረክስህ የሚችለው ወደ ውስጥ የሚገባ idea ነው። ወደ ውስጥህ የምትከተው የተሳሳተ ትርጓሜ ነው። ወደ ውስጥህ የምትከተው ሰይጣናዊ፣ እባቡ እኮ ወገኖች፣ እባቡ መርዝ አለው። ገዳዩ መርዙ ነው፣ ሐሳቡ ነው ገዳዩ። ሔዋንን የገደላት የእባቡ መርዝ ነው። እላይዋ ላይ የረጨው መርዝ ነው። መርዙ ነው ገዳይ። መርዙ ምን የሚል መርዝ? የእግዚአብሔርን ተቃራኒ የሆነ መንገድ የሚያሳይ፣ ወደ ውስጥ ዘልቆ የሚገባ የተሳሳተ ሐሳብ። ሕይወታችሁን ከሱ መጠበቅ አለባችሁ። ልብ የምትጠብቁት ጉዳይ ነው። ለእናንተ የተሰጠ ኃላፊነት ነው። ከምታዩት ከምትሰሙት ተጠበቁ። መጠበቅ መጠበቅ የእናንተ ኃላፊነት ነው። የህይወት መውጫ ልብ ነው። ልብን አብዝተህ ምን በል ጠብቅ። ልብን መጠበቅ የማን ኃላፊነት ነው? ያንተ ኃላፊነት ነው። እንደዚህ ብዬ ነው የምነግራችሁ። ሰው የበላው ነገር በስጋው ያወራል፣ በአካሉ ያወራል። የሚበላው ነገር፣ ጥሩ የሚበላ ሰው በስጋው ያወራል። ጥሩ ነገር የማይበላ ሰው አይተህ ፊቱን ታውቀዋለህ። ፊቱ ውስጥ፣ ፊቱ ላይ፣ ሰውነቱ ላይ፣ ጤንነቱ ላይ፣ ገጽታው ላይ የሚነበበው ነገር ወገኖቼ ከሚበላው ምግብ ጋር ይገናኛል። ሰው ካልበላ ጠውልጎ ይገኛል አይደለ? ደክሞ ይገኛል። ዝሎ ፊቱ ነጭ ሊሆን ይችላል ሰው ሳይበላ ሲቀር። ሰው ሲበላ ይበረታል፣ ፊቱ ያበራል እንደሚበላው ምግብ። እንደዚህ ብዬ ልንገራችሁ፣ የምትበሉት ነገር ወደ ሽንት ቤት ሳይሆን ወደ አካላችሁ ይመጣል አይደለ? ወደ አካላችሁ መጥቶ ያንቀሳቅሳል፣ ያስሮጣል፣ ቤተ ክርስቲያን ያመጣል፣ ያዘልልሃል፣ እንድትንቀሳቀስ አቅም ይሆናል የምትበላው ነገር። ወደ ነፍስም የሚገባ ነገር ሐሳብ ነው ተብሎ የሚተው አይደለም። የሆነ ፊልም ነው ተብሎ የሚተው አይደለም። የሆነ ንግግር ነው ተብሎ የሚቆም አይደለም። ወደ ውስጥ ከገባ በኋላ ያው የገባው ነገር በአንተ ለመገለጥ መንቀሳቀስ ይጀምራል። ለዛ ነው ማስቆም የሚቻለው ነገርን ገና ወደ ውስጥ ሳይገባ ነው። ወደ ውስጥ ከገባ፣ ደጋግመህ ነፍስ ውስጥ ካስገባው በኋላ ቀጥሎ የሚቀጥለው እርምጃ ያ የገባብህ ነገር በአንተ ማንነት ለመገለጥ ይታገልሃል። ቁጭ ብለህ ዘረኝነት ይሆናል። ለምሳሌ አንድ ሰው ስለ ብሔር፣ ስለ ዘረኝነት፣ ስለ ነገድ፣ ስለ ቋንቋ፣ ከየት መጣን፣ የት ተገኘን፣ የት ተወለድን፣ ማን ነው የሚያውቀው ራሱን በእግዚአብሔር ቃል ሳይሆን ፍጥረታዊ በሆነ መንገድ። ጳውሎስ ጢሞቴዎስን ከዚህ ራቅ ብሎ ያስጠነቀቀው አለ። ከአሮጊቶች ተረት፣ ከማይጠቅም የትውልድ ምን ቆጠራ ምን በል ራቅ። ይሄ ነገር ምን አይልም፣ አይጠቅምም። እግዚአብሔርን ለመምሰል ምን አይልም፣ አይጠቅምህም ተብሎ የተከለከለ ነገር ነው። አይ ችግር የለውም ብለህ ቁጭ ብሎ ሰው ያንን ማውራት ቢጀምር፣ ያንን መስማት ቢጀምር፣ እንደነዚህ አይነት ነገሮች ወደ ውስጡ ማስገባት ቢጀምር ከትንሽ ጊዜ በኋላ ዘረኛ መሆኑ አይቀርም። ለምን? የገባበት ነገር መልሶ በሱ ማውራቱ ምን አይልም፣ አይቀርም። ሰው አይ ኃጢአትን መስራት አልፈልግም፣ ግን ስለ ኃጢአት ማየት እፈልጋለሁ፣ ስለ ኃጢአት ማሰብ እፈልጋለሁ ሊል ይችላል። ኃጢአት የሚባለው ነገር፣ የተሳሳተ ነገር ወደ ውስጣችሁ ማስገባት በጀመራችሁ ቁጥር ከትንሽ እርምጃ በኋላ የገባው ነገር ነው መልሶ በአንተ ሕይወት ምን የሚለው የሚገለጠው። ያልበላኸው እንደማይወጣ፣ ያልበላኸው እንደማይወጣ፣ ያልበላኸው በሰውነት ውስጥ እንደማይሰራ ልክ እንዲሁ ወደ ነፍስ ያልገባ ነገር በአንተ ሊገለጥ ምን አይልም፣ አይችልም። ውሸት ፈጥረህ ታወራለህ ልበልህ። ያ ውሸት የገባብህ ነው አይደለ? ባሰማ ታወራለህ። የሚያወራልህ ባይሰማ የለም። አየህ፣ ገብቶብህ መልሰህ አንተም ያንኑ ሀሳብ ታወራለህ። ዘረኝነት ውስጣቸው የገባባቸው ሰዎች ያላቸው ያ ነው። ሲተኙ የሚያዩት ያ ነው። ሲነሱ የሚያዩት ያ ነው። ማህበራዊ ሚዲያ ላይ የሚናገሩት ያንኑ ነው። ውስጣቸው የገባው ኃጢአት ከሆነ ሰዎች አፋቸውን በከፈቱ ቁጥር በአፋቸው የሚወጣው ያው ነው። በኑሯቸው የሚገለጠው ያው ነው። በቤታቸው የሚሆነው ያው ነው። ሊቀይሩት አይችሉም። መልሰው ያንን የተሳሳተ ነገር መስጠት እስካላቆሙ ድረስ ለነፍሳቸው በሰጧት ቁጥር መልሳ ትሰጣቸዋለች። ወደ ውስጥ ያስገባሉ፣ ተቀብላ መልሳ ትሰጣለች። ታስገባለህ፣ መልሳ ትሰጣለች። ማቆም የሚቻለው ወደ ውስጥ የሚገባውን ከከለከልክ ብቻ ነው። ዘጸአት ላይ ያለውን ምን አለ? የበጉን ደም በመቃንና በጉበናቸው ላይ ምን አሉ? ቀቡ። መቃንና ጉበን ማለት የቤት አግዳሚና ቋሚ ማለት ነው። እግዚአብሔር ቤታችሁን በሙሉ ደም ቀቡት አላለም። በሩ ነው ዋናው። ለምን የሚገባው ምንም ነገር በምንድን ነው? በበር ነው። በጀርባ ሊገባ አይችልም ምንም ነገር። እግዚአብሔር የበጉን ደም ወስዳችሁ መቃኑ ጉበኑ ላይ ምን በሉት? ቀቡት። በሩ ላይ ሞት አይ እግዚአብሔር መቃንና ጉበን ብሎ አንተ እስኪ የቤቱን ጎን ልቀባ ብለህ ጎኑን ቀብተህ መቃንና ጉበኑን ብተው ይገባል። ለምን? የአንድ የሚያስገባውን ነገር በር ነው መሸፈን ያለብህ። ይሄ መንፈሳዊ ነው ትርጉሙ። ሞት የሚባለው ነገር ውጭ ላይ ነው ማስቆም ያለብህ። የነፍስ በር ላይ ነው ማስቆም ያለብህ። ዘልቆ ከገባ በኋላ ያጠፋሃል። አይ አይሁዳዊ ነኝ ብትል፣ አይ ክርስቲያን ነኝ ብትለው አይተውህም። ሔዋንም ቁጭ ብላ በር ስለከፈተችለት ነው እኮ። ጳውሎስ ምን አለ? እባብ በተንኮል ምን እንዳላት፣ ሔዋንን ምን እንዳላት፣ እንዳሳታት። ሔዋን እባብ በፍሬው አይልም፣ በበላችው ነገር አይልም። ጳውሎስ የሚለው እባብ ሔዋንን ያሸነፋት በምንድን ነው? በተንኮል። በሌላ አማርኛ ወደ ውስጧ በሚገባ ነገር፣ ወደ ሆዷ በሚገባ አይደለም፣ ወደ ነፍሷ በሚገባ ጉዳይ ነው የገደላት። ተንኮል ወደ ነፍስ የሚገባ ጉዳይ ነው። የበላችው ፍሬ ወደ ሆድ የሚገባ ጉዳይ ነው። ጳውሎስ የሚለው እባብ ሔዋንን በምን? በተንኮል ነው ምን ያላት? ያሳታት። ወደ ነፍስ የገባው ነገር ነው ገዳዩ። የበላችው ፍሬ ውስጥ አይደለም ሞቱ ያለው። እሱ ያለመታዘዟ ውጤት ነው። የገደላት ግን ወደ ነፍሷ የከተተው ሐሳብ ነው፣ ተንኮል ነው የገደላት። ኃጢአትን በር ላይ ነው ማስቆም ያለብህ፣ ገዳይ ስለሆነ። ዘረኝነት ይሁን ለነፍስ የማይመጥን ነገር በር ላይ ነው ይቁም ያለው እግዚአብሔር። መቃንና ጉበኑ ላይ ደም ይቀባ፣ እንዳይገባ ምን ይበል? ይከልከል። በትዳር መካከል ሐሜት ዝም ብለህ እያስገባ እያስገባ ፍርድ ቤት ትሄዳለህ። በር ላይ ነበር የሚቆመው ነገሩ። ካስገባው በኋላ፣ ጥርጣሬ ከገባ በኋላ፣ አለመተማመን ከገባ በኋላ፣ የቀደመው እምነት ከጠፋ በኋላ ትዳር አይሆንም። ትዳር ነገር የሚቆመው በር ላይ፣ የነፍስ በር ውጭ ላይ ነው ማስቀረት ያለብን። አይ የኢየሱስ የበጉ ደም መቃን ጉበኑ ላይ ባልቀባ ግንባር ግንባራችን ላይ ቀብተን እንተኛ አላሉም አይሁዶቹ። እግዚአብሔር ሲያስጠነቅቃቸው በሙሴ መቃን ጉበናችሁ ላይ ደሙን ቀቡ፣ ሞት ምን አይልም አይገባም። እኔ የምነግራችሁ ያንን ስፍራ ላይ ማስቆም ያልቻለ ሰው ማሸነፍ ከዛ በኋላ አይችልም። ከገባ በኋላ ጦርነት ነው የሚፈጠረው። እንደዚህ ብዬ ልንገራችሁ፣ አንድ ሰው ይጥላህ ይውደድህ ሳታውቅ አብረህ ነው የምትኖረው። አንተ እንደ ክርስቲያን ትወደዋለህ፣ ትጸልይለታለህ፣ ታበለዋለህ። አንድ ሰው መጥቶ ይሄ ሰውዬ እኮ ስምህን ጠንቋይ ቤት ወስዶ ወይ ፎቶህን አስደገመብህ። እማ ቀድሞ ያልነበረ ነገር፣ ያ ነገር ሳይኖር ሰውየው እያደረገ በትክክልም አድርጎ ሊሆን ይችላል። አንተ ሰላም ነህ፣ አንተ ፍቅር ነህ፣ አንተ ክርስቲያን ነህ፣ አንተ ትወዳለህ። ልክ የዛ ሰው ማንነት ግን ተነግሮ ውስጥ ከገባ በኋላ poison ትሆናለህ። ሰውየው አይደለም የሚበከለው፣ ሰውየው የተበከለ ህይወት ነው የሚኖረው። አሁን የመጣልህ idea አንተን ቀጥሎ ምን ያደርግሃል? Poison ያደርግሃል። ትታወካለህ። ከዛ በኋላ በውስጥ ቂም ይወለዳል። ቂም ማለት ወገኖቼ በነፍስ ውስጥ የተቀመጠ ትልቅ ገዳይ poison የሚያደርግ፣ ህይወትን የሚበላ ገዳይ ነገር ውስጥ ይፈጠራል። ቂም ነፍስ ውስጥ ቀጥሎ ጥላቻ ይወለዳል። ጥላቻ ማለት ነፍስን የሚያጠፋ ሌላ ትልቅ ኃይል ማለት ነው። ምናልባት ስጋህን በደቂቃ ውስጥ ወስደው ግጥም አድርጎ መግደል እንደሚችል አይነት መርዝ ናቸው እነዚህ። ነፍስ ውስጥ ያለን ህይወት የሚያስቆሙ ነገር ይፈጠራሉ። ምን? ጥላቻ፣ ቂም፣ ምን? አለማመን ሰውን። ምን እየሆንክ እንደሆነ ታውቃለህ? በገባብህ idea ውስጥ ነፍስ እየሞተች ነው። ጥላቻ እየወረሳት፣ ቂም እየወረሳት፣ አለመተማመን እየወረሰ ሲመጣ እየኖርክ አይደለም። እየኖርክ አለመሆኑን ልንገርህ። ቂመኛ ሰው 20 ዓመት በቂም ውስጥ ኑሮ ህይወቱ ላይ ምንም change የለም። ወገኖቼ፣ ሰውን የሚጠሉ ሰዎች በክርስትና ይሄ በደንብ መጠናት፣ ምናልባት ማህበራዊ ሳይንስም የሚያጠኑ ሰዎች በደንብ ቁጭ ብለው ቢያጠኑት ይሄ ደስ የሚለኝ proof የሆነ የእግዚአብሔር ቃል ነው። በነፍስ ውስጥ ጥላቻ ያለበት ሰው በፍጹም የህይወት change አያመጣም። በነፍስ ውስጥ ቂም ያለበት ሰው መንፈሳዊ ነገር ውስጥ መግባት አይችልም። መንፈሳዊ ነገርን መጠቀም አይችልም። መንፈሳዊ ነገርም በእነሱ ህይወት ሲገለጥ አይቼ አላቅም። ወንጂ እኔ በመጣሁበት መንገድ በአንድ በጣም በትንሽ በሁለት ቃል ወይም ስሙን ጠርቼ ተፈውሰሻል በምለው ወዲያው የሚፈወሱ ሰዎች አሉ። ሳይፈወሱ ደግሞ የቀሩ ሰዎች አይቻለሁ። እነዛን ሰዎች በሙሉ check ሳደርግ ውስጣቸው ቂም አለ፣ ውስጣቸው ጥላቻ አለ። መንፈሳዊ ነገርን የዘጋ ነገር አለ። ለዛ ነው ከፈውሱ በፊት ምህረት፣ ከፈውሱ በፊት ይቅርታ፣ ከፈውሱ በፊት የቀደመው ምንድን ነው? ጌታ እኮ ምን አለ? አንተ ሰው ኃጢአትህ ምን ተብላልሃል? ይቅር ተብላልሃለች አለውና ቀጥሎ አልጋህን ተሸክመህ ምን በል ሂድ አለው። የሚቀድመው አየህ የኃጢአት ይቅርታው ነው የሚቀድመው። ራሱ ጌታ ሲያስተምር ምን አለ? መስዋዕትህን በመሰዊያው ፊት አስቀምጠው። እግዚአብሔር ጋር ነገሩ smooth በሆነ መንገድ communicate እንዲያደርግ ከፈለግ አስቀምጠው። ወደ ቤትና ወደ ሰፈር ምን በል ተመለስ። መጀመሪያ ያሳዘንከውን ወንድምህን ባልንጀራህን ምን በለው ይቅር በል። እዛ ጋር ስጨርስ እዚህ ጋር ያለው መስዋዕት እግዚአብሔር ጋር ይደርሳል። እዛ ጋር ግን ሳትጨርስ በቂም መጥተህ ብትሰዋ ብታመልክ ብዘል ነገሩ አይሄድም ወደ ሰማይ። ነፍስን የሚገሉ ነገሮች አሉ ወገኖቼ። ወደ ውስጣችሁ ከገባ በኋላ poison የሚያደርግ ነገር አለ። አንድ ሰው የተበላሸ ምግብ በልቶ ወዲያው ነው ምልክቱን የሚያገኘው ሆዱ ላይ አይደለ? ወዲያው ቁርጠት ይጀምረዋል። ወዲያው ይይዘዋል። ወዲያው ይታገለዋል። ልክ እንደዚሁ የተሳሳተ ነገር ካስገባችሁ በኋላ ጤነኛ መንፈሳዊ ነገራችሁ ይበከላል። የፍቅር ኃይላችሁን ይገለዋል። የራእይ ኃይላችሁን ይገለዋል። ሰውን የማመን ኃይላችሁን፣ በእምነት የመኖር ኃይላችሁን ይገለዋል። ለዚህ ነው እኔ የምነግርህ፣ ጠቢቡ ሰለሞን ምን አለ? ጆሮህን ወደ ባሮች ምን አትበል፣ አታስጠጋ፣ አትስማ ሲመክር፣ ምክንያቱም ይላል ምናልባት በቤት ያለ ባሪያ ሲረግምህና ሲሰድብ ትሰማ ይሆናልና ይላል።
አርቅ እያለ ነው። ነፍሳችሁን እኔ የምነግራችሁ እንደ እግዚአብሔር ሰው የሚገሉ ነገሮች አሉ። ስጋን የሚገሉ ነገሮች እንዳሉ። የሰው ነፍስ እኮ ወገኖቼ፣ የሰው ነፍስ ቅንነትን ትታ ትዕቢትን፣ ገርነትን ትቶ ሰው ተንኮልን እየተለማመደ ከሆነ በነፍሱ፣ ይሄ ሰውዬ ወገኖቼ መቅደሱን እያረከሰው ነው። መቅደሱ እየረከሰ ነው። ውስጠኛው ማንነቱ እየረከሰ ነው። በረከሰ ነገር ላይ እግዚአብሔር አይደለም የሚገለጠው። በረከሰው ነገር ሁሉ ላይ የመስራት ኃላፊነት፣ የመስራት ባለቤትነት መብት ያለው ሰይጣን ነው። እግዚአብሔር ከፀሐይ በታች በመጣበት ዘመን በሙሉ በሙሴ መቅደስ ይምጣ፣ አሁንም በአዲስ ኪዳን ይምጣ፣ በተቀደሰ ነገር ላይ ብቻ ነው እግዚአብሔር የሚሰራው። ለዛ ነው መጽሐፍ ቅዱሳችሁ ያለ ቅድስና እግዚአብሔርን ማየት ምን አይልም አይቻልም ያለው። እግዚአብሔር ከመገለጡ በፊት ቀድሱልኝ ነው የሚለው። እግዚአብሔር ቁስ እንኳን ቁስን አንድ ቁስ አንድ ኩባያ ለምን አይሆንም? መሰዊያ ለምን አይሆንም? ከመጠቀሙ በፊት ቀድሱት ለኔ ይላል። እግዚአብሔር ሰዎችን ከመጠቀሙ በፊት ቀድሱልኝ ነው የሚለው። አለቀ። እና አሮን ተቀድሰው ነው ሊቀ ካህን የሆኑት ወገኖቼ። የሌዊ ቤተሰብ ካህን ሆኖ የተቀመጠው ተቀድሶ ነው። መቅደሱ ላይ የእግዚአብሔር ክብር የገባው ስለተቀደሰ ነው። እግዚአብሔር በተቀደሰው ነው የሚሰራው። ሰይጣን ደግሞ በረከሰው መንገድ ላይ ነው የሚሰራው። ይችን እስኪ ሕዝቅኤል 28 ላይ ያለችን ቃል እንያት በደንብ። ትንቢተ ሕዝቅኤል 28 ላይ እግዚአብሔር እኮ ምን እርኩስ የሆነውን እንኳን ምን አትበሉ አለ እኮ እግዚአብሔር። አትንኩ አደለ? እናንተ የእግዚአብሔርን ክብር የተሸከማችሁ ሆይ ምን በሉ ነው የሚለው? እልፍ እልፍ በሉ። ትንቢተ ኢሳይያስ ላይ አይደል? እርኩስ የሆነውንም ነገር ምን አትበሉ፣ አትንኩ። እርኩሱ የጨለማ ነው። ሕዝቅኤል 28 ቁጥር 15 ከፍ ብሎ ነው። በእግዚአብሔር ቅዱስ ተራራ ላይ ነበርክ፣ በእሳት ድንጋዮች መካከል ተመላለስ። ከተፈጠርክበት ቀን ጀምረ ክፋት እስከተገኘብህ ድረስ በመንገድ ነቀፌታ አልነበረም። ንግድ ስለደረጀ አመፅን ተሞላ፣ ኃጢአትን ሰራ። ስለዚህ እግዚአብሔር ከተቀደሰ ተራራ አሳደደ፣ ጠባቂ ኪሩብ ሆነ ከእሳት ድንጋዮች መካከል አስወጣው። በውበት ምክንያት ልብህ ታበየ፣ ከክብርህ ታላቅነት የተነሳ ጥበብህን አረከሰ። ስለዚህ ወደ ምድር ወረወርኩ፣ ለነገስታት ትዕይንት አደረግኩ። በኃጢአትና በተጭበረበረው ንግድ ብዛት መቅደስህን አረከስክ። ሁለት ነገር አረከስክ ነው የሚለው አይደለ? ኃጢአቱ ምን እንዳረገው፣ ኃጢአት ያደረገው አንደኛ ምንን? ጥበብህን አረከሰ። ስለዚህ ወደ ምድር ወረወርኩ፣ ለነገስታት ትዕይንት አደረግኩ። በኃጢአትህና በተጭበረበረው ንግድ ደግሞ ብዛት መቅደስህን ምን አልከው? አረከስከው፣ አረከስከው። መቅደስህን ምን አልክ? አረከስከው። ይኸውላችሁ ቅዱሱ የእግዚአብሔር መገለጫ ነው ስሙ። እርኩሱ ደግሞ ለሰይጣን ምንድን ነው? መገለጫ ነው። መቅደስን በምን አረከስከው ሲባል በኃጢአትህና በተጭበረበረው ምን ንግድህ። ጥበብህን በምን አረከስክ ነው የሚለው። ግፍን ተሞላ፣ አመፅን ሰራ። ጥበብህን ደግሞ ምን አረክ? አረከስክ። መቅደስህንም ምን አልክ? አረከስክ። አሁን ሰይጣን ወገኖቼ ሁለንተናው የረከሰ ነው። እግዚአብሔር አይደለም ያረከሰው፣ ራሱን ነው ሰይጣን ያረከሰው። መቅደሱ የረከሰ ነው። ጥበቡ ምን ያለ ነው? የረከሰ ነው። ለዚህ ነው የሰይጣን ጥበብ፣ ታችኛው ጥበብ ከአጋንንት የሆነችው ጥበብ እርኩስ ናት። ውስጧ ራስ ወዳድነት፣ ግፍ፣ አመፅ የተሞላች ናት። ያቺ ጥበብ የእግዚአብሔር አይደለችም። እኔ እንደዚህ ብዬ ልንገራችሁ፣ አንዳንድ ነፍሳችሁ ላይ እየኮተኮታችሁት እያጠጣችሁት እያጠጣችሁት በየማለዳው አትክልት እንደሚጠጣ፣ እቤት የተተከለ አትክልት እንደሚጠጣ ልባችሁ ላይ የሚበቅሉ ከውስጣችሁ የሚበቅሉ ነገሮች ገዳዮች ናቸው፣ ነፍስን ያጠፋሉ።